ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ዛሬ ለተማሪዎች ሳይሆን እንደ አጠቃላይ ለሁላችንም የሚሆን ሀሳብ ነው ይዤ የመጣሁት። ይህ በሰሞኑ እየተፈጠረ ባለው በመሬት መንቀጥቀጥ ዙሪያ ሁለት ሰውም ሶስት ሰውም ቢሆን መረጃውን አግኝቶ ጥንቃቄ ማድረሱ ቀላል አይደለም ሲሆን ከዛ የበለጠ ሰው ይጠቀምበታል በእርግጠኝነት። እና የመጀመሪያው ነገር ጸሎት ማድረግ ነው በየሃይማኖታችን። እንዲሁም ከኢትዮጵያ የማይጠበቁ ነገሮችን እየታዩ ያሉ ከእኛ ባህል ወይንም ደግሞ ከሃይማኖታዊ ፍጻሜ፣ ከሃይማኖታዊ ሁነቶች የአኗኗር እየፈረሱ መምጣታቸው ተመልክቶ እሱ መስተካከል የመጀመሪያው እና ትልቁ መፍትሄ ነው። ከዛ በመቀጠል ወደ ሳይንሱ ስገባ እንግዲህ የተለያዩ አይነት ቴክኖሎጂዎችን ልንጠቀም እንችላለን። አሁን ለጊዜው በዚች ጋር የምታዩት እቺ earthquake የምትለው app እሷን በማውረድ በአካባቢያችን በምን ያክል ርቀት ላይ ምን ያክል የመሬት ንዝረት እንዳለ ጥቆማ ልናገኝበት እንችላለን። ለምሳሌ አሁን ላይ እንደማሳያችሁ ያው እኛ ኢትዮጵያ ስለሆንን፣ ኢትዮጵያ አፍሪካ ስለሆነ አፍሪካ part ላይ ወይም የኢትዮጵያን part okay ስንላት እነዚህ የምታዩቸው dot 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 ያሉባቸው earthquake ያሉባቸው ነው። እንግዲህ እኛ ያው ከነዚህ ከሌሎች ሀገሮች ተካተን ያውና እኩል በመሬት መንቀጥቀጥ እንዲወራ ሆነናል። እና ስለዚህ በየሰዓቶቹ ይቺ app የምትጠቅመን ከመሆኑ በፊት ያለውን ሳይሆን ያው ቴክኖሎጂው ከበድ ያለ ስለሆነ ይሄ በግለሰብ ደረጃ ቀድሞ የመተንበይ ወይም የማወቂያ መሳሪያን ማግኘት ስለሚከብድ አሁን እኛ ባለችን በዚች app መጠቀም እንችላለን። ወይም ደግሞ ሌላም app ያላችሁ ወይም ደግሞ ዘመናዊ ሞባይል ከሆነ ራሱ ላይ ጎግል ላይ earthquake ን on በማድረግ መከታተል እንችላለን ማለት ነው። እና የሚጠቁመን ያለው በተለያየ ሁኔታ የተለያየ ቀድሞ እንደሚጠቁም ሊወራለት ይችላል። ይሄ ውሸት ነው። ቀድሞ አይጠቁምም። እዚህ ጋር አሁን በሞባይል የምንጠቀማቸው ማለት ነው። ነገር ግን ከሆነ በኋላ ምን ያክል እንደሆነና በስንት ሰዓት የት አካባቢ በምን ያክል ርቀት፣ ለምሳሌ እዚህ ጋር እንደምታዩት አዋሽ ኢትዮጵያ 3 ሰዓት AM ላይ የትናንቱን ማለት ነው እንግዲህ 4.5። ሌላው ደግሞ ጎሌች ወይም አፋር ኢትዮጵያ 4.3 የሚሆን በ10 ሰዓት ከ45 PM ላይ፣ ሌላ ቦርደሌ ወይም ኦሮሚያ ኢትዮጵያ 4.5 3 ሰዓት ከ50 ላይ እያለ እንዲህ ያሳየናል ማለት ነው የሆኑትን። አሁን ይህ የሚጠቅመን ለምንድን ነው? በእኛ በምንኖርበት አካባቢ ምን ያክል እየጨመረ እንደሆነ እና በምን ያክል ርቀት ላይ እንዳለና ያለው መጠንን እያየን እየጨመረ የሚሄድና እኛ ከምንኖርበት አካባቢ እየቀረበ የሚሄድ ከሆነ የምናደርጋቸው ጥንቃቄዎች በቤት ውስጥ ካለን ይህ case በሚፈጠርበት ጊዜ በመሯሯጥ ለማምለጥ አለመሞከር፣ ቤት ውስጥ ከሆን ጥግ ቦታ ላይ ወይም corner ቦታ ላይ መቀመጥ፣ ትላልቅ ፎቆች ላይ ካለን ደግሞ ሊፍት ካለ ሊፍት ለመጠቀም አለመሞከር፣ መስታወቶችን፣ frame ኦችን ከቤት ማውረድ፣ ከግድግዳ ላይ ማውረድ እና ሌሎች ጥንቃቄዎች መደረግ ያለባቸው አካል ጉዳተኛ ለሆኑ ወይንም ደግሞ መስማት ለማይችሉ ወይንም ደግሞ ማየት ለሚችሉ በደንብ መረጃውን ማድረስና የተቻለንን ትብብር ማድረግ ይኖርብናል። ከዛ በተረፈ የመሬት ባለቤት እሱ ነው። ስለዚህ ፈጣሪያችንን አስቀይመናል። እሱን ይቅርታ መጠየቅ ነው። ይህ መሬት የኔ ነው፣ ይህ መሬት የኔ ነው እያልን እየተገፋፋን መሬታችን መሬት እየተከፋፈልን መሬትን ሰውን እየገፋን ያለን አካላት መሬቱ የእሱ ነው። እንግዲህ የእኛ ነው ያልነው አካላትን ያው የመሬት ባለቤት መጥቶ መሬትን እንዲህ እያንቀሳቀሰ ነው። ስለዚህም ያንን ይቅር እንዲለን መጠየቅ ነው። አመሰግናለሁ። ሰላሙን ጊዜ ያምጣልን።